እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን አትላይ ጃን ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን ያነሳን አብናችሁ ቆይታ እናደርጋለን። ዛሬ ከምናነሳቸው ጉዳዮቻችን መካከል የስፔን ላሊጋን ጉዳይ እንመለከታለን። በዚህ የውድድር ዓመት ማን አሸናፊ ሊሆን እንደሚችል አሁን ፍንጭ መስጠት አልቻለም ላሊጋው። ሶስቱም ክለቦች እንግዲህ በተከታታይ ነው የሚገኙት፣ አትሌቲኮ ማድሪድ፣ ሪያል ማድሪድ እና ባርሴሎና። ይህንን ጉዳይ እንመለከተዋለን። ባርሴሎና ለረጅም ጊዜ ስፔን ላሊጋን መርቶ ነበር። ነገር ግን በዚህ ሳምንት በተደረጉ ጨዋታዎች በተለይ ደግሞ በአትሌቲኮ ማድሪድ በሜዳው 2-1 መሸነፉን ተከትሎ መሪነቱን አሳልፎ ሰጥቷል። ሶስተኛ ደረጃ ላይ ነው የሚገኘው። ሁለቱ ክለቦች ደግሞ ቀሪ ወይም ደግሞ ተስተካካይ መርሃ ግብር ይኖራቸዋል። ይህንን ጨዋታ የሚያሸንፉ ከሆነ የነጥብ ልዩነቱ ከዚህ በላይ ከፍ ሊል የሚችልበት እድል አለ። ግን ደግሞ በሶስቱ ቡድኖች መካከል ከፍተኛ የሆነ ፉክክር የሚደረግበት እንደሆነ እየተመለከትን ነው የምንገኘው። ይህንን ጉዳይ እናነሳዋለን። አድማጮቻችንም የዚህ የውድድር ዓመት የላሊጋ አሸናፊ ማን ሊሆን እንደሚችል ግምታችሁን በፌስቡክ ገጻችን ላይ ልታስቀምጡልን ትችላላችሁ። ሌላው ግን የዚነዲን ዚዳንን ጉዳይ እንመለከታለን። ለመጨረሻ ጊዜ ካሰለጠነ ከ1000 ቀናቶች በላይ ተቆጥረዋል። ይህ ትልቅ አሰልጣኝ እንደሆነ እንግዲህ በሪያል ማድሪድ አሳይቷል። በተከታታይ ሻምፒዮንስ ሊግ ዋንጫዎችን በማንሳት እንዲሁም ደግሞ በጣም በውስን ጊዜ በሪያል ማድሪድ በርካታ ዋንጫዎችን ካነሱ አሰልጣኞች መካከል አንዱ ዚነዲን ዚዳን ነው። በእግር ኳስ ተጫዋችነቱ በላቀ ደረጃ እናውቀዋለን። በአሰልጣኝነቱ እንደውም የሸፈነበት ይመስላል አደለ ያገኛቸው ክብሮች። ግን ደግሞ እንደዚህ ያለ ስኬታማ አሰልጣኝ አሁን ካሰለጠነ 4 ዓመታት ተቆጥሯል። ምክንያቱ ምንድን ነው የሚለውን ጉዳይም እንደዚሁ እናነሳለን። አድማጮቻችንም እዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ ማለት ነው። እስከ 4 እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ በጣም ደህና ነኝ። እንዴት አደርሽ?
አለው። እነዚህ ጉዳዮች ነው ከአድማጮቻችን ጋር የምንቆየው። ተመልሰናል። አድማጮቻችን ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። የስፔን ላሊጋን ጉዳይ እናንሳ። በዚህ የውድድር ዓመት ከፍተኛ ፉክክር ሊታይበት እንደሚችል ፍንጮች እየሰጠ ነው የሚገኘው። አትሌቲኮ ማድሪድ በተለየ አቀራረብ ጨዋታዎችን እያደረገ ነው የሚገኘው። በርካታ ግቦችን የሚያስቆጥር ደግሞ በርካታ ግቦች የሚቆጠሩበት አይነት ቡድን ሆኗል በዲያጎ ሲሞኒ ስር። ከዛ ውጭ ግን ሪያል ማድሪድ ባለፉት ጨዋታዎች ደግሞ በተከታታይ እያሸነፈ ነው የሚገኘው። ይሄ አሁን ከአትሌቲኮ ማድሪድ ጋር ያለውን ነጥብ ርቀት እንዲያጠብ እንዲሁም ደግሞ በመሪዎቹ ተርታ እንዲቀመጥ አድርጎታል። ባርሴሎና ግን በተከታታይ ጨዋታዎች ላይ ውጤት እያጣ ነው የሚገኘው። ደግሞ ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታ የ6 ነጥቦች ጨዋታ ነበር። ምክንያቱም አትሌቲኮ ማድሪድ የሚያሸንፍ ከሆነ መሪነቱን ይረከባል። ከዛ ውጭ ግን ሁለቱ ቡድኖች ደግሞ ተስተካካይ ክለቦች አላቸው፣ ጨዋታዎች አላቸው። ስለዚህ ሁለቱ የማድሪድ ክለቦች አንደኛና ሁለተኛ የሆኑበት ሳምንት ነበር። ፉክክሩን ግን እናንሳው።
አዎ ልክ ነው። በዚህ ውድድር ዘመን በመሪው አትሌቲኮ ማድሪድ እና በቀደም በአትሌቲኮ ማድሪድ በተሸነፈው በባርሰሎና መካከል ያለው የነጥብ ልዩነት አሁን 3 ነው። እንዳነሳሽው በዚህ ዳና በሚሉት storm ምክንያት በቫሌንሲያ ከተማ በደረሰው የተፈጥሮ አደጋ ያልተደረጉ ጨዋታዎች ነበሩ። በሌሎችም ምክንያቶች ያልተደረጉ ጨዋታዎች ነበሩ። ስለዚህ ሪያል ማድሪድና አትሌቲኮ ማድሪድ ከባርሴሎና አንጻር ሲታይ በአንድ ያነሰ ጨዋታ ነው ያደረጉት። እነሱ ሁለቱ ክለቦች 18 18፣ ባርሰሎና 19 ጨዋታ ነው ያደረገው። ግን የ3 ነጥብ ርቀት ነው ያለው። 18 19 ሳምንት ልትዩ ትችያለሽ እንደ ቡድኖቹ የጨዋታ ቁጥር። እንዲህ አይነት የነጥብ መቀራረብ በላሊጋ ላለፉት 18 ዓመታት አልታየም። ለመጨረሻ ጊዜ 18 ሳምንት ከተጓዘ በኋላ አንዳንዶቹ 19 ጨዋታ ማድረጋቸውን ከግምት እያስገባን እንዲህ አይነት የነጥብ መቀራረብ የነበረው 2006 2007 የውድድር ዘመን ነው። መጨረሻ ላይ ሪያል ማድሪድ ነው የዛ የውድድር ዘመን የላሊጋ ሻምፒዮን የነበረው። ምሳ በዛ የውድድር ዘመን ፋቢዮ ካፔሎ ለሁለተኛ ጊዜ ወደ ሪያል ማድሪድ ከ10 ዓመት በኋላ የመጡበት፣ የ2006ቱ የዓለም ዋንጫ ከተደረገ በኋላ የነበረ የላሊጋ season ነው። ለመጨረሻ ጊዜ ማድሪድን ያሰለጠኑት 1996-97፣ ያኔም ላሊጋ ሆኖላቸዋል። የመጨረሻዎቹ ሳምንታት ለሪያል ማድሪድ፣ ሪያል ማድሪዶች በቻምፒየንስ ሊግ የ comeback ታሪክ አላቸው አይደለም? በዚያ የውድድር ዘመን የመጨረሻዎቹን ሰባት ጨዋታዎች ብትወስጂ በስድስቱ ጨዋታዎች ከመመራት እየተነሱ እያሸነፉ ነው መጨረሻ ላይ ባለድል የሆኑት። የመጨረሻውን የሪያል ማዮርካን ጨዋታ ሲያደርጉ እንኳን አሁን በሕይወት የሌለው ሆሴ አንቶኒዮ ሬየስ ሁለት ጎሎች አስቆጥሮላቸው ነው መጨረሻ ላይ ባለድል የሆኑት እና የ remontada ላሊጋ ነው ይሉታል የሪያል ማድሪድ ደጋፊዎች። ፋቢዮ ካፔሎ አሰልጣኝ ሆኖ ከዩቬንቱስ ከለቀቁ በኋላ የመጡበት፣ ራሞን ካልዴሮን የፍሎረንቲኖ ፔሬዝ ጋላክቲኮስ ፖሊሲ መጨረሻ አካባቢ አልሰራ ብሎ እሳቸው ተነስተው ካልዴሮን ብዙ የሚያነጋግር ነገር በብዙሀን መገናኛዎች ሲናገሩ የሚታወቁት ፕሬዚደንት ኃላፊነቱን የተረከቡበት፣ እንደ ሩድ ቫን ኒስተልሮይ አይነት ተጫዋች ከማንቸስተር ዩናይትድ ለቆ ወደ ሪያል ማድሪድ የሄደበትና በዚያ የውድድር ዘመንም ከዳንኤል አልቬዝ ጋር የላሊጋ ምርጡ ተጫዋች የነበረበት፣ አማካይ ክፍሉ በተለምዶ እዚህ ቆራጭ አማካዮች የሚባሉ አሉ፣ ጉልበተኛ አማካዮች። የሪያል ማድሪድ የአማካይ ክፍል ስፍራ ሁለቱ ተጫዋቾች ማማዱ ዲያራን ከኦላምፒክ ሊዮን አምጥተውት ነበር። ኤመርሰን ፌሬራን ከዩቬንቱስ ገዝተው ስለነበር ሁለቱ አማካዮች የነበሩት እነዚህ ጉልበተኛ አማካዮች ናቸው። ሩድ ከአሌክስ ፈርጉሰን ጋር ከተጋጨ በኋላ ነው የሄደው ወደዚያ፣ ግን 25 ጎሎች አስቆጥሯል። ያለሱ ጎሎች የሚታሰብ አልነበረም። ያ የውድድር ዘመን ሪያል ማድሪድ ለ3 ዓመት ምንም አይነት ዋንጫ ሳይወስድ ያሳለፈበት፣ የመጨረሻ የጋላክቲኮስ ድል የነበረው የ2003፣ እሱንም በመጨረሻው እለት የሬናልዴኑን ሪያል ሶሴዳድ በልጠው የላሊጋ አሸናፊ የነበሩበት፣ እንደዚሁ በተመሳሳይ የዋንጫ ትንቅንቅ እስከ መጨረሻው ሳምንት የነበረበት የውድድር ዘመን ነው ለመጨረሻ ጊዜ ማድሪድ ያሸነፈው። ከዛ በኋላ ግን ፊጎ ለቀቀ፣ ወደ ኢንተር ሄደ። ዚዳን 2006 ሲሆን ጫማ ሰቀለ። ግን እነዚህ ተጫዋቾች ተጨማሪ ቻምፒየንስ ሊግ፣ ተጨማሪ ላሊጋ አላሸነፉም። ጋላክቲኮስ እነዛ ስመገናና ተጫዋቾች ለ3 ዓመት ዋንጫ አላሸነፉም እና ሪያል ማድሪድ ከቪሴንቴ ዴል ቦስኬ ጋር ከተለያየ በኋላ የተለያዩ አሰልጣኞችን አመጣ። ካሮ የሚባሉ አሰልጣኝ መጡ፣ አልሆነላቸውም። የመጀመሪያው season ላይ የማንቸስተር ዩናይትድ ምክትል አሰልጣኝ የነበሩት ካርሎስ ኪሮዥ ነበሩ አሰልጣኝ የነበሩት። በ8 ነጥብ ሲመሩ የነበሩትን ላሊጋ መጨረሻ ላይ የራፋኤል ቤኒቴዝ ሴቪያ በልጦ ወሰደው። ከዚህ በፊት ባለፈው ስለ ቫሌንሲያ ስናነሳ ጥቂት አንስቻለሁ። ስለዚህ የውድድር ዘመን ግን ሌሎችም አሰልጣኝ ከብራዚል ሁሉ ቫንደርሌ ሉክዘምበርጎ የሚባሉ አሰልጣኝን አምጥተው ሞከሩ። ማኬሌሌን ለቀው ስለነበር የማኬሌሌን ምትክ ለማምጣት ባዘኑና ቶማስ ግራቨሰንን ሁሉ አስፈረሙ። ስለዚህ ለሪያል ማድሪድ የመዳከር አመታት ነበሩ 3ቱ አመታት። 2006 ግን ፋቢዮ ካፔሎ መጡ። ከ2006 የዓለም ዋንጫ በኋላ ደግሞ ስለነበር የካልቾፖሊ ቅሌት የነበረበት ወቅት ነው። ስለዚህ አንዳንዶቹ ተጫዋቾች በዚህ በካልቾፖሊ ቅሌት ምክንያት ዩቬንቱስ ተጫዋቾች መሸጥ ነበረበት። ዩቬንቱስ ብቻ ሳይሆን ሌሎቹም፣ በተለይ ዩቬንቱስ የ fire sale ነበሩ። ምክንያቱም ወደ ሴሪ ቢ ወርዶ ስለነበር ተጫዋቾቹም መልቀቅ ይፈልጉ ነበር። ከነዚያ መካከል ሁለቱን ወስዷል። አንደኛው ኤመርሰን ፌሬራ ነው ቅድም እንዳነሳሁት፣ ሌላኛው ፋቢዮ ካናቫሮ ነው። የዛ ዓመት የባሎንዶር አሸናፊ የነበረውና የጣሊያን ብሔራዊ ቡድን የዓለም ዋንጫን ሲወስድ የዚያ ቡድን አምበል የነበረው ማለት ነው። እና ብዙ ድራማዊ የውድድር ዘመን ነበረ። ያ የውድድር ዘመን እንደኔ ግምት ሮናልዶ ናዛሪዮን በአውሮፓ እግር ኳስ ያየንበት የመጨረሻው season፣ በሚያስደነግጥ ሁኔታ ብቃቱ መውረድ የጀመረበት የውድድር ዘመን ነው። በዚያው ጥር እንዲያውም ለቀቀ፣ ወደ ኤሲ ሚላን ሄደ። ቫን ኒስተልሮይ አስቀምጦት ነበር። ቫን ኒስተልሮይንና ራውልን ነበር አሰልጣኙ ይመርጡ የነበሩት። በመጀመሪያው የውድድር ዘመን አጋማሽ ሶስት ጨዋታ ብቻ ነው ሮናልዶን የሚያክል ትልቅ አጥቂ የተጫወተው። አንድ ብቻ ጎል ነው ያስቆጠረው። እንዲሁም አንድ ታሪክ ይነገር ነበረ። ልክ አንድ ጨዋታ ካለቀ በኋላ እዛ መልበሻ ክፍል ውስጥ ከሻወር እንደተመለሰ ከላይ ያለው የሰውነቱ ክፍል ያው በልብስ አልተሸፈነም ነበር እና ተጫዋቾቹ ፊት ባሉበት "አታፍርም እንደዚህ ወፍረህ?" ምናምን አሉት እና ከዛ በኋላ ለቀቀ፣ ወደ ኤሲ ሚላን ሄደ። ያው ወፍሮ ነበር ሪያል በእርግጥ ግን አሰልጣኙ በቃ ተጫዋቾቹ ፊት ነው body shame ያደረጉት። እና እንዲህ አይነት የሚገርሙ ነገሮች የነበሩበት፣ ዴቪድ ቤካም ወደ ሎስ አንጀሊስ ጋላክሲ ለመሄድ መወሰኑን ተከትሎ ከቡድኑ ስብስብ ውጭ ያደረጉት ዴቪድ ቤካምንም ለወራት። በኋላ ቢጨንቃቸው ቢጠባቸውና ደግሞ ከሁለተኛው ቡድን ጋር እያሳየ በነበረው የልምምድ ትጋት ምክንያት ነው ወደ ዋናው ቡድን የመለሱት። መጨረሻም ላይ አግዟቸዋል። ያለ ዴቪድ ቤካምም ላሊጋውን ማሳካት ይቸግር ነበር። የመጨረሻዎቹን 10 15 ጨዋታዎች አገልግሏቸዋል ዴቪድ ቤካምን። እንደው በዛ የውድድር ዘመን ብዙ ጥቅም ባይሰጡም እንደ ፈርናንዶ ጋጎ፣ ማርሴሎ፣ ጎንዛሎ ኢጓይን አይነት ተጫዋቾችንም በዛው ጥር ገዝቶ ነበር ሪያል ማድሪድ። የማድሪድ season እንዲህ አይነት season ነው የነበረው። መጨረሻ ላይ ግን ከባርሴሎና በልጦ ላሊጋውን ሲያሸንፍ 76 ነጥብ ብቻ ነው የነበረው። ባለፉት እስከ 2018 ባለው ጊዜ በተለይ ማንም ላሊጋን ያሸነፈ ቡድን በአብዛኛው ሪያል እና ባርሳ ናቸው። ከ90 ነጥብ በታች የሚታሰብ አልነበረም። 96 ነጥብ ወስዶ የማኑኤል ፔሌግሪኒ ሪያል ማድሪድ ሻምፒዮን አልሆነም እኮ። በኋላ ሞሪኞ መጡ። ግን ከዛ በፊት የነበረው season 96 ነጥብ ነበር፣ የነ ክርስቲያኖ የመጀመሪያ የውድድር ዘመን ማለት ነው። ምን ያህል ስታንዳርዱ ከፍ እያለ እንደመጣ የሚያሳይ ነው። ያኔ ግን በ76 ነጥብ፣ በ20 ነጥብ ባነሰ ነበር ሻምፒዮን የነበረው እና የሚገርም የውድድር ዘመን ነበር። ብዙ inconsistency ም ነበረው። በባርሰሎና ቤትም 76 ነጥብ ነበር የያዙት። ያ የባርሴሎና መጀመሪያ ላፖርታ ከመጡ በኋላ የገነቡት ቡድን መፍረስ የጀመረበት የውድድር ዘመን ነው። ሮናልዲኞ ከ2006ቱ የዓለም ዋንጫ በኋላ ተመሳሳይ ተጫዋች አልነበረም። እዛኛው ላይ ሮናልዶን፣ ብራዚላዊውን ሮናልዶን፣ በቃ የእሱ የአውሮፓ በትልቅ ተጫዋችነት የነበረው የመጨረሻው ትልቅ season ሊባል ሚላን ውስጥ ተጫውቷል። ወደ ብራዚል ሄዶ ተመልሶ ተጫውቷል። ግን O Fenômeno ን በ O Fenômeno ነቱ አላየነውም። ከዛ በኋላ ለሮናልዲኞ ዝም ብለሽ ስታቲስቲክሱን ከወሰድሽው 21 የላሊጋ ጎል አስቆጥሯል። ዘጠኝ assist ኦች ነበሩት። Artistry ው ነበር፣ ያ የቪያሪያል ጎል ነበር ምናምን። ግን ያ ባሎንዶር ያሸነፈው የዓለም ምርጡ ተጫዋች የነበረው ሮናልዲኞ ከስታቲስቲክስ ባሻገር ቀስ በቀስ ወጥ አለመሆን እንዲህ አይነት ችግር ነበረበት እና ባርሰሎና በዚያ የውድድር ዘመን በተለይ ትልልቆቹን ጨዋታዎች ሲሸነፍ፣ ካልተሳሳትኩ በዚያ የውድድር ዘመን ስንት ጨዋታ ነው የተሸነፈው? ሰባት ጨዋታ ነው፣ ስድስት ጨዋታ፣ ስድስት ጨዋታ ተሸነፈና አምስቱን ጨዋታዎች የተሸነፈው ከ1 እስከ 4 ባሉት ቡድኖች ነው። ትልልቆቹ ጨዋታዎች ላይ compete ማድረግ አቃተው። አሁን በዚያ የውድድር ዘመን ሪያል ማድሪድን የላሊጋ አሸናፊ ያደረገው ኤል ክላሲኮ ነው። ምክንያቱም በግብ ክፍያ፣ በጎል ክፍያ በሚባለው ካየሽ ባርሳ ይበልጥ ነበር። 76 76 ነጥብ፣ የሪያል ማድሪድ የጎል ክፍያ 26 ወይም የጎል ልዩነት የባርሳ 45 ነው የነበረው። ነገር ግን head to head ነው የሚታየው። በአምስት የአውሮፓ ሊጎች ብቸኛው ነው። እነዛ በነጥብ እኩል የሆኑት ቡድኖች በውድድር ዘመኑ እርስ በርስ ተገናኝተው ማን የበለጠ የተሻለ ውጤት አለው በሚለው የሚወሰንበት ብቸኛው ሊግ ላሊጋ ነው እና ያንን የውድድር ዘመን የወሰነው እሱ ነው። ያን ያህል የከፋ የውድድር ዘመን አልነበረም ለባርሴሎና በእርግጥ፣ ምክንያቱም ከሻምፒዮኑ ማድሪድ እኩል ነጥብ ነበረው። ነገር ግን የሳንቲያጎ ቤርናቤውን ኤል ክላሲኮ፣ የመጀመሪያውን ኤል ክላሲኮ ሪያል ማድሪድ 2-0 አሸነፈ አስታውሳለሁ። ሩድ ቫን ኒስተልሮይ እና ራውል ነበሩ ጎሎቹን ያስቆጠሩት። የመልሱ ጨዋታ ግን የአንድ superstar መወለድ የታወጀበት ነው። የሊዮኔል ሜሲ መወለድ የታወጀበት ነው። ምክንያቱም 3-3 ነበር ያለቀው። ሀትሪክ ነው የሰራው። ሀትሪክ፣ ገና 19 ዓመቱ ነበር ሌዮ ሜሲ። እና 2005 2006 ላይ ባርሳ የላሊጋም የቻምፒየንስ ሊግ አሸናፊ በነበረበትም ጊዜ ብቅ እያለ እንደነበር እናውቃለን። ከ2004 ጀምሮ ነው ለባርሳ ዋናው ቡድን የተጫወተው። ነገር ግን ዓለም ሁሉ አይኑን በሚያሳርፍበት በዚያ ጨዋታ በካምፕ ናው ሀትሪክ ሰራ። ሩድ ሁለት ጎል አስቆጥሯል። ያኔ በጣም ስኬታማ ነበር በነገራችን ላይ ሩድ ቫን ኒስተልሮይ በተለይ በዛ የመጀመሪያው season ላይ። በባርሳ በኩል ግን እነዚህ የዛ የመጀመሪያው ትልቁ የላፖርታ ቡድን ጥንካሬ መርገፍ የጀመረበት ነው። እንዳልኩት ሮናልዲኞ ጥቂት በጥቂት ብቃቱ መውረድ ጀመረ። የፓርቲ ህይወት አበዛ። ድሮም የ party life ነበረው፣ ግን ያኔ መረን መልቀቅ የጀመረበት ነው። ደግሞ ኤቶ ለ4 ወር ተጎዳ። ሳሚ ኤቶ የቡድኑ ዋናው የጎል ሰው ነው፣ ግን 11 የላሊጋ ጨዋታ ብቻ ነው የጀመረው ካልተሳሳትኩ። ግን ጥሉም ተነሳ በኤቶና በሮናልዲኞ መካከል። ያ ዝነኛው press conference ከረጅም ጊዜ ጉዳት ከተመለሰ በኋላ ለምንድን ነው ኤቶ ያልተሰለፈው ተብሎ ራይካርድ ሲጠየቅ መጫወት ስላልፈለገ ነው አለ። ወዲያው ወጥቶ ራይካርድን ውሸታም ነው ብሎ በጋዜጠኞች ፊት የራሱን አሰልጣኝ አብጠለጠለ እና መጨረሻ ላይ ሮናልዲኞንም ዋሾ ነው፣ አስመሳይ ነው ብሎ ተናገረ። ስለ ሮናልዲኞ መናገር ሲጀምር በሮናልዲኞና በኤቶ መካከልም ጥል መፈጠር የጀመረበት፣ ሄንክ ቴንካተ የሚባሉ ምክትል ነበሩት። አሁን የሱሪናም ብሔራዊ ቡድን ምክትል አሰልጣኝ ናቸው። እሳቸው ደግሞ ከባርሳ ለቀው ወደ ቼልሲ በምክትል አሰልጣኝ የሄዱበት ጊዜ ስለነበር እና አዳዲሶቹ የመጡትም ቲየሪ ኦንሪና ያያ ቱሬ፣ ኤሪክ አቢዳል የተጠበቀውን ያህል ተጽዕኖ ማሳረፍ አልቻሉም። እነ ዴኮ ብቃታቸው መውረድ ጀመረ። ስለዚህ ለባርሳ የከፋ የውድድር ዘመን የ2008-9 ነው፣ 2007-8 የውድድር ዘመን ነው የራይካርድ የመጨረሻ season። ግን እንዲህ አይነት ውጣ ውረድ የነበረበት ግን ደግሞ ከሪያል ማድሪድ እኩል ነጥብ የነበረበት ነው። ሌላ surprise ተፎካካሪ የነበረው ግን የሁዋንዴ ራሞስ ሴቪያ ነው የነበረው። ዳንኤል አልቬዝ፣ አሁን መቼስ የመስመር ተከላካዮችን inverted አማካዮች እንላቸዋለን። ያኔ የቀኝ ተከላካይ ሆኖ ያሻው የሜዳ ክፍል ላይ ይገኝበት የነበረበት ነው። በዛ የውድድር ዘመን የዩሮፓ ሊግ አሸንፈዋል። ያለምንም ጥርጥር ዳንኤል አልቬስ የላሊጋ ምርጡ ተጫዋች ነበር ከሩድ ቫን ኒስተልሮይ ጋር እያንዳንዷን ደቂቃ ተጫውቷል። 34 ጨዋታ አድርጓል በዚያ የውድድር ዘመን። 3015 ደቂቃ ነው ልትጫወች የምትችይው፣ ያኔ የክለቦቹ ቁጥር እንደዛ ስለነበር ሁሏንም ደቂቃ ከአንድሪያስ ፓሎፕ ከግብ ጠባቂያቸው እኩል ተጫውቷል ማለት ነው። ለ outfield ተጫዋች ምን ያህል ከፍተኛ እንደሆነ ከአውሮፓ ምርጥ ተጫዋቾች መካከል አንደኛው ነበር። ዳንኤል አልቬስ ባርሰሎና ውስጥ አይደለም star የሆነው፣ ሴቪያ ውስጥ ነው star የነበረው። Star ሆኖ ነው ወደ ባርሳ የሄደው። ከዚያ የውድድር ዘመን ማብቂያ በኋላም ነው ወደዚያ አንድ season ተጨማሪ season ተጫወተና ወደ ባርሳ ሄደ። አስታውሳለሁ። እንዲያውም በዩሮፓ ሊግ ኤስፓኞልን ገጥመው በ4-0 ሲያሸንፉ ፍጻሜ የኤርኔስቶ ቫልቬርዴ ኤስፓኞል ነው የነበረው እና ሪየራ የነበሩበት ቡድን ማለት ነው። ካልተሳሳትኩ ኢቫን ዴላ ፔኛም ጫማ የሰቀለ አይመስለኝም በዛ የውድድር ዘመን። እና ያ የሴቪያን ቡድን ቢሆን በ5 ነጥብ ብቻ ነው መጨረሻ ላይ አንሶ የውድድር ዘመኑን ያጠናቀቀው። ፍሬዲ ካኑቴ 21 ጎል ያስቆጠረበት፣ ሄሱስ ናቫስ፣ አሁን በሕይወት የሌለው አንቶኒዮ ፑዌርታ የነበሩበት፣ ክሪስተን ፑልሰንን ያስፈረሙበት፣ እነዛ ደግሞ ጉልበተኛ የመሀል ተከላካዮች፣ ብዙ አልተጫወተም፣ አሌሃንድሮ ናቫሮ፣ አሌሃንድሮ አልፋሮ የታወቁ ሁለት ጉልበተኛ ተከላካዮች ነበሩትና ሀቪ ናቫሮ የሚባል ሌላም ተከላካይ ነበራቸው። ለመጨረሻ ጊዜ ላሊጋ እንዲህ አይነት አሁን በዚህ ውድድር ዘመን እንዳየነው አይነት ፉክክር የነበረበት በተለይ በሶስት ቡድኖች መካከል እና 18 ጨዋታ ከተደረገ በኋላ እንዲህ አይነት የነጥብ መቀራረብ የነበረበት season ያኛው season ነው። ጥቂት ለማስታወስም ያህል ነው። አሁን አንዱ እንግዲህ የባርሳ በተከታታይ ጨዋታዎች ላይ ነጥብ መጣል ነው እንግዲህ እንዲህ የፉክክር ስሜት እንዲኖረው ያደረገው። የመጨረሻው ጨዋታ ላይ እንግዲህ ሪያል ማድሪድ አሸነፈና ሻምፒዮን ሆነ እና እንግዳ ነገር ነው። ምክንያቱም ባርሰሎና ከ1965 በኋላ ለመጀመሪያ ጊዜ ሶስት ተከታታይ የሜዳ ጨዋታዎቹን ተሸንፏል። ለመጨረሻ ጊዜ 1965 ነበር ሶስት ተከታታይ የሜዳ ጨዋታዎቹን የተሸነፈው። በላስ ፓልማስ ተሸነፈ፣ በሌጋኝስ ተሸነፈ፣ በቀደም በአትሌቲኮ ማድሪድ ተሸነፈ። የውድድር ዘመን አጀማመሩ ያስደንቅ ነበር። እንግዳ የሚያደርገው አንደኛው ነገር ባርሳ ምንም እንኳ በሞንትዊክ ቢሆንም እየተጫወተ ያለው፣ ገና መቼ ወደ ካምፕ ናው እንደሚጓዝ ባይታወቅም ግን በሜዳው ነው መቼስ እየተጫወተ ያለው እና በእነዚህ ሶስት ጨዋታዎች በተከታታይ ተሸነፈ። ይሄ ከረጅም ጊዜ ከ10 ዓመታት በኋላ የሆነበት ነው። አትሌቲኮ ማድሪድ ደግሞ በ10 ነጥብ ይበለጥ ነበር እኮ በቅርብ ጊዜ። አሁን አንዳንዴ መጠንቀቅ ያለብን ለዚህ ነው። እንግሊዝም ውስጥ እኔ ነኝ በተደጋጋሚ ሊቨርፑል ከዚህ በኋላ ላለው ለነገሩ ግን ይቀለበሳል ማለት ነው። አሁን ሌሎች ሊጎች ላይ አሁን እያየን እንዳለ ነው። ምክንያቱም 10 ነጥብ ይርቅ ነበር ከባርሴሎና። አሁን ተስተካካዩን ጨዋታ የሚያሸንፍ ከሆነ እኮ በ6 ይሆናል በአትሌቲኮ ማድሪድና በባርሳ መካከል ያለው ርቀት፣ በአትሌቲ advantage ማለት ነው። እና አትሌቲኮ ማድሪድ ደግሞ ያው 11 ነው 12 ተከታታይ ጨዋታዎችን በሁሉም ውድድሮች አሸንፏል። ለመጨረሻ ጊዜ በሪያል ቤቲስ ባለፈው ጥቅምት ከተሸነፈ በኋላ ከ2 ወር በላይ ሳይሸነፍ ተጉዟል። ሪያል ማድሪድም እንግዳ የውድድር ዘመን ነው እያሳለፈ ያለው። ትልልቅ ውሳኔዎች ተወስነዋል። የክሩስ መልቀቅ፣ የምባፔ መምጣት፣ ያ ሚዛን እስኪጠበቅ ድረስ እና ኬሚስትሪው እንደ ውህዱ ትክክል እስኪሆን ጊዜ ፈጅቷል። አሁን ቀስ በቀስ ቡድኑ ቡድን መምሰል ጀምሯል። ግን እነዚህ ብቻ አይደሉም በዋንጫ ፉክክር ውስጥ ያሉት። የቫልቬርዴን አትሌቲክ ቢልባኦን ከግምት ውጭ ታደርጊዋል አሁን፣ ምክንያቱም እሱ ከ2 ወር በላይ ሆኖታል ጨዋታ ከተሸነፈ። እና በቀደም ኤልሳዳር ላይ የአትሌቲክ ቢልባኦ ደጋፊዎች ኦይ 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 እናሸንፋለን ላሊጋውን እያሉ መዘመር ጀመሩ። ጭራሽ ግን ደግሞ የቡድኖች ጥንካሬ ብቻ አይደለም በዚህ የውድድር ዘመን የዋንጫውን ፉክክር እንደዚህ ከፍ እንዲል ያደረገው፣ የቡድኖችም ድክመት ነው። ለምሳሌ አትሌቲክ ቢልባኦ ባለፈው የውድድር ዘመን በተመሳሳይ የጨዋታ ቁጥር በ4 ነጥብ የተሻለ ነበረው። ባለፈው የውድድር ዘመን በዚሁ ተመሳሳይ ስፍራ አራተኛ ነበር፣ ግን የነጥቡ ብዛት 38 ነበር፣ አሁን 34 ነው። ስለዚህ የአትሌቲክ ቢልባኦ ካለፈው ዓመት መሻል አይደለም አሁን ለላሊጋው መሪ ቅርብ ያደረገው፣ አጠቃላይ የሊጉ standard consistent የሆነ ቡድን ብዙ የለም። ባርሰሎና ሲጀመር ግሩም ነበር። አሁን በቅርብ ሳምንታት ካለፉት ሰባት ጨዋታዎች 5 ነጥብ ብቻ ነው ያገኘው። በየጨዋታው በአማካይ ከ1 ነጥብ በታች ማለት ነው። ይሄ የሚወርድ ቡድን form ነው። ለዋንጫ የሚፎካከር ቡድን form ሳይሆን ስለ form ነው የምለው፣ የሚወርድ ቡድን form ነው ይሄኛው። አትሌቲኮ ማድሪድ የውድድር ዘመኑ ሲጀመር በመጥፎ ሁኔታ ነው የጀመረው። እንዲያውም ያ ሁሉ ገንዘብ አልሰራም። በቃ የሁሊያን አልቫሬዝ፣ የአሌክሳንደር ሶርሎት፣ የሮቢን ለኖርማን፣ የጋላገር መምጣት ቡድኑን አላሻሻለውም በሚል እንደገና ዲየጎ ሲሞኔ ላይ ጥያቄ መነሳት ጀምሮ ነበር በመጀመሪያዎቹ 2 ወራት። ስለዚህ ባርሳ መጀመሪያ አስደናቂ ሆኖ በኋላ ከተንሸራተተ ባለፉት 2 ወራት፣ አትሌቲኮ ማድሪድ ደግሞ ባለፉት 2 ወራት ግሩም ቢሆን ግን በመጀመሪያዎቹ 2 ወራት ደግሞ ጥሩ አልነበረም ማለት ነው። ሪያል ማድሪድ ደግሞ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ልክ እንደዚህ የ2 ወር period ባይሆንም ግን ብዙ ወጥ ያለ መሆን የውድድር ዘመን ነው እስካሁን ድረስ የነበረው። ስለዚህ ነው ቡድኖቹ በሚደንቅ ብቃት ላይ ተገኝተው የተናነቁ ስለሆነ አይደለም የላሊጋ ዋንጫ ፉክክር እንደዚህ አስደናቂ ሆኖ። የሊጉን የጥራት ደረጃ ዝቅ ማለትም በአንድ በኩል ይናገራል። ለምን? ለምሳሌ አንድ ነገር ልጥቀስ። ከ2009-10 ጀምሮ እስከ 2018 ድረስ በነበረው ጊዜ የ8 የ9 season sample size ነው። በትንሹ 90 ነጥብ ማግኘት ግድ ነበር። የሜሲ ክርስቲያኖ ዘመን ማለት ነው። መጀመሪያ አካባቢ የፔፕ ጆዜ ሞሪኞ season ም ልንለው እንችላለን። ግን ከ2009 10 ጀምሮ ለምሳሌ 2009 10 ቅድም እንዳነሳሁት ሪያል ማድሪድ ፍሎረንቲኖ ፔሬዝ ተመልሰው የመጡበት፣ ክርስቲያኖን፣ ካካን፣ ቤንዜማን፣ አሎንሶን የገዙበት እና ማኑኤል ፔሌግሪኒን ከቪያሪያል ከማላጋ ወደ አሰልጣኝነት ነው ከቪያሪያል ወደ ሪያል ማድሪድ ያመጡበት የውድድር ዘመን ነበር። 96 ነጥብ ነበራቸው። አሁን በዚህ የውድድር ዘመን በጭራሽ 96 ነጥብ ላይ አይደረስም፣ እርግጠኛ መሆን ይቻላል። እሱ ቡድኖቹ እያሳዩ ባሉት ወጥ ያልሆነ ብቃት 96 ነጥብ አይደለም 90 ነጥብ መድረስ በጣም ያስቸግራል። በዚያ የውድድር ዘመን 96 ነጥብ ይዞ ሁለተኛ ሆነ። ምክንያቱም የጓርዲዮላ ባርሳ 99 ነጥብ ነበረው። አንድ ጊዜ ብቻ ነው በ38 ጨዋታዎች የተሸነፈው። I think የመጀመሪያው ጨዋታ ይሄው season ከሆነ እርግጠኛ ይሄ season አይደለም፣ የመጀመሪያው season ኑ በኑማንሲያ የተሸነፈበት ነው አይደለም። ይሄኛው 9-10 ነው። ስለዚህ ሌላ season ነው እሱ። ግን አንድ ጨዋታ ብቻ ነው በዚያ የውድድር ዘመን የተሸነፈው። በሚገርም ሁኔታ 2011 12 የውድድር ዘመን ደግሞ ሪያል ማድሪድ ሻምፒዮን ሲሆን በጆዜ ሞሪኞ አሰልጣኝነት 100 ነጥብ ነው የነበረው። ከዛ ፔፕ ለቀቀ የውድድር ዘመን እንዳለቀ እና ቲቶ ቪላኖቫ ተካው። የቲቶ ቪላኖቫ ባርሳም ደግሞ 100 ነጥብ ላይ ደረሰ። ስለዚህ 100፣ 99፣ 96 ነጥብ ማግኘት የተለመደ ነበር። እስከ 2017 18 የውድድር ዘመን ድረስ የላሊጋው ሻምፒዮን የሆነ ቡድን ለ9 ተከታታይ season ኦች ቢያንስ 90 ነጥብ እና ከዛ በላይ እያገኘ ነበር የላሊጋ ሻምፒዮን ይሆን የነበረው። ደረጃው መውረድ የጀመረው ከዛ በኋላ ነው። በሚገርም ሁኔታ ግን እንደገና እንዳልኩሽ በነዛ 9 season ኦች ውስጥ ሻምፒዮን የሆነው ቡድን ብቻ አልነበረም 90 ሲደመር ነጥብ እየሰበሰበ ሻምፒዮን ይሆን የነበረው። በስድስት የተለያዩ አጋጣሚዎች ሁለተኛ ሆኖ የጨረሰው ቡድንም 90ና ከዛ በላይ ነጥብ ይሰበስብ ነበር። እና የላሊጋ ስታንዳርድ ምክንያቱ በጣም ግልጽ ይመስለኛል። የሜሲ ክርስቲያኖ መኖር ብቻ ሳይሆን ባርሰሎና በ12 ዓመት ጊዜ ውስጥ ዘጠኝ ጊዜ ላሊጋውን ያሸነፈበት፣ ሪያል ማድሪድም ከፍሎረንቲኖ ፔሬዝ ተመልሶ መምጣት በኋላ ደንበኛ ቡድን መስራት የጀመረበት፣ አንቼሎቲና ዚዳን ግሩም ቡድኖች የገነቡበት፣ ቻምፒየንስ ሊግን ደግሞ dominate ያደረጉበት ወቅት ስለነበር ደረጃው በጣም ከፍ ብሎ ነበር። ግን ዋናዎቹ ምክንያቶች ሜሲ እና ክርስቲያኖ ሮናልዶ መሆናቸው ግልጽ ይመስለኛል። እና ከሌሎቹ የሊጉ ተፎካካሪዎች ጋር እኩያነት አልነበረም። ደግሞ ላሊጋ አሁን ያስተካክሉት አላቅም፣ እንደ እንግሊዝ አይደለም። ለምሳሌ እንግሊዝ የቲቪ ገንዘብ መብት ለ20ውም ክለቦች እኩል ነው የሚከፋፈሉ። ከዛ በ table አንደኛ ስንት ጨረሰ፣ ሁለተኛ ስንት ጨረሰ የሚል የ reward ገንዘብ ይለያያል። ሲቲ ብዙ ያገኛል፣ አርሰናል ቀጥሎ እንደዛ ለምሳሌ ባለፉት አመታት። ስፔን ግን እንደዛ አይደለም። የቲቪ ገንዘብ ክፍፍሉ በአብዛኛው የሚጠቅመው ሪያል ማድሪድና ባርሰሎና ነው። ስለዚህ ኃይለኛ የገንዘብ አቅም ልዩነት አለ በስፔን። በኋላ ነው እንደሆነ ማድሪድ ቅር ቢላቸውም ላሊጋ እሱን ለማስተካከል የሞከረው። ስለዚህ ያ inequality ወይም ያ እኩያ አልባነት በሁለቱ የላሊጋ ግዙፍ ክለቦችና በተቀሩት መካከል ነበር። አትሌቲ ይህንን ይጋፋ ነበር፣ ግን የተቀሩት 17 ክለቦች በፍጹም ከነዚህ ጋር የሚመጣጠሩ አልነበሩም። ስለዚህ የተለመደ ነው 8-0 ሪያል ማድሪድ ሲያሸንፍ ማየት፣ ባርሳ 7-1 ሲያሸንፍ ማየት በጣም የተለመደ ነበር። ግን ሊጉም ላይ በትንሹ 90 ነጥብ መውሰድ፣ ግን 90 ነጥብ መውሰድ ማይበቃበት ጊዜ ነበር። ምክንያቱም ከ2009 10 እስከ 2018 ባለው ጊዜ፣ እስከ 2017 18 ባለው ጊዜ አንድ ቡድን 90 ነጥብ ይዞ ስድስት ጊዜ ሻምፒዮን አልሆነም። 90 ነጥብ ላይ ደርሶ ጭምር ማለት ነው። ምክንያቱም 90 ነጥብ ባርሳ ቢያገኝ ማድሪድ 92 ነጥብ፣ 95 ነጥብ ያገኝ ስለነበር ምን ያህል competitive እንደነበር የሚያሳይ ነው ባለፉት አመታት። ከ2018 ጀምሮ ግን ተቀየረ። አንድ ጊዜ ብቻ ነው አንድ ቡድን ከ90 ነጥብ በላይ የወሰደው። 2018 ክርስቲያኖ ወደ ዩቬንቱስ የሄደበት ነው። ከዛ ትንሽ ቆይቶ ያው ሊዮኔል ሜሲም ወደ ፔዤ ሄደ። ከነዚህ ተጫዋቾች መልቀቅ ጋር ልናቆራኘው እንችላለን። በቀጥታ ላይገናኝ ይችላል፣ ግን ይተሳሰራል። ምክንያቱም ከዛ በኋላ ነው የ90 ነጥብ ሊግ መሆኑ ያበቃው። አንዴ ብቻ አንዴ ብቻ፣ እሱንም ባለፈው የውድድር ዘመን ሪያል ማድሪድ 95 ነጥብ ይዞ ጨረሰ። ከዛ በስተቀር የትኛውም የላሊጋ ቡድን ሻምፒዮን ለመሆን 90 ነጥብ አይጠየቅም ወይም አይጠበቅበትም ነበር። በ2021 22 የውድድር ዘመን ለምሳሌ ሁለተኛው ሆኖ የጨረሰው ባርሳ ቅድም ካነሳሁት የሚቃረን በስድስት የተለያዩ season ኦች 90 ነጥብ እንኳ ይዞ ሻምፒዮን ያልሆነ ቡድን ነበር። በስድስት የተለያዩ አጋጣሚዎች ስል ነበር።
2001 2022 የውድድር ዘመን ባርሳ ሁለተኛ ሆኖ ሲጨርስ 73 ነጥብ ነው የነበረው። የስታንዳርዱ ልዩነት እዚህ ጋር በቃ በግልጽ ይታያል። አሁን ባለፈው የውድድር ዘመን፣ በዛ የውድድር ዘመን ባርሳ ይዞ የጨረሰው የነጥብ ድምር አምስተኛ ለመሆን ብቻ ነበር ይበቃ የነበረው። በ73 ነጥብ ሁለተኛ ሆኖ ግን ጨርሷል እና እንዲህ አይነት ሁኔታ ነበር። አሁን ባለው ሁኔታ ግን እንግዲህ ከ2006 7 የውድድር ዘመን በኋላ ቢያንስ የውድድር ዘመኑ አጋማሽ አካባቢ ደርሰን በ18 ዓመት ውስጥ ከፍተኛው ወይም በጣም የነጥብ መቀራረብ ያለበት የውድድር ዘመን፣ በላሊጋ ታሪክ በጣም ቡድኖች ተቀራርበዋል የሚባልበት የውድድር ዘመን 2001 2002 የውድድር ዘመን ነው። ልክ አሁን ላሊጋው ባለበት ሁኔታ 18ኛው ሳምንት ላይ የሃቪየር ኤሮኤታ ዴፖርቲቮ ላ ኮሩኛ፣ የነ ቫሌሮን፣ የነ ትሪስታን፣ የነ ኑረዲን ናይቤት፣ የነ ዋልተር ፓንዲያኒ፣ የነ አልበርት ሉኬ ላካሮኛ 33 ነጥብ ነበረው። 33፣ አዎ ልክ ነው። ከዛ ሪያል ማድሪድ 32 ነጥብ ነበረው። ሪያል ማድሪድ ያው የጋላክቲኮስ ሪያል ማድሪድ ማለት ነው። የነ ቤካም፣ ፊጎ፣ ሮናልዶ፣ ራውል፣ ካርሎስ። ሶስት ቡድኖች ደግሞ 31 31 ነጥብ ነበራቸው። ሶስቱ ቡድኖች ሴልታ ቪጎ፣ ሪያል ቤቲስ እና አትሌቲክ ክሉብ ወይም አትሌቲክ ደ ቢልባኦ ናቸው። ሴልታ ቪጎን ማስታወስ ያን እንደ ቫለሪ ካርፒን አይነት stylish ተጫዋቾች ነበሩት። ያኔ ደስ የሚል ሩሲያዊ ተጫዋች ነው። ቅርብ ጊዜም የሩሲያ ብሔራዊ ቡድን አሰልጣኝ ሆኖ ነበር። ሌሎች ሁለት ቡድኖች ደግሞ 30 ነጥብ ነበራቸው፣ አላቬስ እና ቫሌንሲያ። አላቬስ 2001 ላይ፣ አሁን የለም፣ ማነው እስከ ቅርብ ጊዜ አሁን ተመልሶ መጣ እንጂ፣ አላቬስ 2001 የ European Cup፣ የዩኤፋ Cup ፍጻሜ ሲደረግ ከሊቨርፑል ጋር ሁሉ ተገናኝቶ final ደርሶ የነበረ ቡድን ነው። ጥሩ ቡድን ነበር ያኔ አላቬስ። ቫሌንሲያ ቫሌንሲያ ነው፣ ያኔ ኩፐር የቤኒቴዝ ዘመን የነበረበት ነው። እና ሰባት ቡድኖች የነበራቸው የነጥብ መራራቅ ሶስት ብቻ ነው የነበረው፣ ማለት በአንደኛውና በሰባተኛው መሀል የ3 ነጥብ ርቀት ነው የነበረው። Season ኑ ግማሽ ተጉዞ ምን ያህል competitive እንደነበር ያሳያል። ያኔ ለነገሩ ላሊጋ ደስ ይል ነበር። ምክንያቱም በመሀል በቅርብ ዓመታት አትሌቲክ ጣልቃ ከመግባቱ በስተቀር ያለፈው 10 15 ዓመት በሁለቱ ክለቦች የበላይነት ነው የተወሰደው። የእግር ኳስም ኢኮኖሚ እንዴት ሚዛኑን እንደ ሳተ ያሳይሻል። በቃ ትልልቆቹ የበለጠ ሀብታም እየሆኑ የሚሄዱበት፣ ቅድም ባነሳሁት በተለይ በቲቪ ገንዘብ ክፍፍል ምክንያት እነ ማድሪድ እነ ባርሳ የበለጠ እየፋፉ፣ star ኦች እየገዙ፣ ዋናዎቹ ከዋክብት በእነዚህ ክለቦች ውስጥ ተሰባስበው ሌሎቹ ክለቦች ግን እንደዛ አልነበሩም። አሁን ቅድም ያነሳሁት የ2001 2002 season ላይ እያንዳንዱን ቡድን ብታይ አንድ ትልቅ ተጫዋች መጥራት ይቻላል። በቤቲስም በሴልታም በአላቬስም በምንም። ይሄ የእግር ኳስ ነጸብራቅ ነው። በነገራችን ለምሳሌ እስከ 1998 ድረስ treble ያሳኩ ቡድኖች ብዙ አልነበሩ። ከዛ በኋላ ግን አምስቴ ነው ስድስቴ treble አይተናል። ለምን? የእግር ኳስ ኢኮኖሚ ሚዛኑን እየሳተ ስለመጣ። ይሄ በየሀገሩ ያለ ነገር ነው። በቃ የበለጠ ሀብታም ክለቦች የበለጠ dominant እየሆኑ፣ ምክንያቱም structure ኡ ለነሱ እየጠቀመ ስለመጣ። በስፔን ይሄ በሚገባ ይታይ ነበር። በሌሎች ሀገራት በሙሉ አሁን 9 ዓመት ዩቬንቱስ ሴሪያው ላይ ሲሰለጥን፣ 11 ዓመት ባየርን ያንን ሲያደርግ፣ ፔዤ ይህንን ሲያደርግ፣ በቅርብ ጊዜ ሲቲ እንግሊዝ ውስጥ ይህንን ሲያደርግ እና በስፔን ማድሪድ፣ ባርሳ ይህንን ሲያደርጉ ተአምር አይደለም። የኢኮኖሚው እና የሚዛኑን የሳተ አሰራር ነው ለዚህ ያበቃው። 98 99 የውድድር ዘመንም እንደዚሁ ፉክክር ነበር። 34 32 31 30 ነበራቸው ከ1 እስከ 4 የነበሩት ቡድኖች። ሴልታ ነበር ይመራ የነበረው፣ ማዮርካ 32፣ ኩፐር ያኔ ማዮርካ ነበሩ። ባርሰሎና እና ቫሌንሲያ 30 30 ነጥብ ነበራቸው። ወደዚህ የውድድር ዘመን ስንመለስ ምሳ አትሌቲኮ ማድሪድ አሁን ባለው ሁኔታ የሚቀጥል ከሆነ 86 ነጥብ ላይ ደርሶ የውድድር ዘመኑ ሊያጠናቅቅ ይችላል። ስለዚህ ያቺን magic number 90 ነጥብ ላይ አይደርስም። አሁን ባለው ሁኔታ ያው ገና ግማሽ ይቀረዋል የውድድር ዘመኑ። የሲሞኔ አትሌቲኮ ማድሪድ ለመጨረሻ ጊዜ ላሊጋ ሻምፒዮን የነበረው 2020 2021 ላይ ነው። አሁን ለመጨረሻ ጊዜ October 27 በሪያል ቤቲስ ከተሸነፈ በኋላ በሊጉም በንጉሱ ዋንጫ በኮፓ ዴልሬ በሚባለውም በቻምፒየንስ ሊግም አንድ ጨዋታ አልተሸነፈም ብቻ ሳይሆን አንድ ጨዋታ በመሀል አቻ እንኳ አላስገባም። በተርታ ነው እያሸነፈ ያለው። በቀደም ደግሞ ከባርሳ ጋር በነበረው ጨዋታ የዚህ የውድድር ዘመንን የቡድኑን ባህሪ አየን። በመጨረሻ ደቂቃ በተገኙ ጎሎች ማሸነፍ ማለት ነው። ካልተሳሳትኩ በሰባት የተለያዩ ጨዋታዎች ከ90ኛው ደቂቃ በኋላ በተቆጠሩ ጎሎች ወይ አሸንፏል ወይም ከመሸነፍ ተጠብቋል።
ወይ አቻ ወጥቷል። እና ይሄ ብዙ ጊዜ ዋንጫ የሚወስዱ ቡድኖች ላይ የምናየው የአእምሮ ጥንካሬ እዚህ ቡድን ላይ ያለ ይመስላል። በላሊጋ አነስተኛ ጎል የተቆጠረበት ቡድን ነው። ዲየጎ ሲሞኔ ዲየጎ ሲሞኔን ሆኖ እንደሚቀጥል በቀደም አየን። ደግሞ ያቺ መከላከሉ አትቀርም። አሁን 21 ጎል እና 12 ጎል ብቻ ነው የተቆጠረበት በዚህ ውድድር ዘመን፣ 12 ብቻ። ባርሳ 29 ጎል ተቆጥሮበታል። አትሌቲኮ ማድሪድ 12 ነው የተቆጠረበት። ማድሪድ 18 ጎል ተቆጥሮበታል። የላሊጋው best defense የዲዬጎ ሲሞኔ ቡድን ነው። ሊያውም ውድ ፈራሚውን ሮቢን ለኖርማን አጥቶ በቀደም አሁን ተቀይሮ ገብቶ ነው የተጫወተው እና የአሰልጣኙ የድል ስኬት በአብዛኛው የተመሰረተው በጥብቅ መከላከልም ላይ እንደሆነ ያሳያል። ለምሳሌ ባስቆጠረው ጎል ብታይ 33 ጎል ያስቆጠረው፣ ባርሳ 51 ጎል አስቆጥሯል ለምሳሌ። ስለዚህ አትሌቲኮ ማድሪድ በቅርብ ሳምንታት ግሩም አቋም ላይ መገኘት ለላሊጋው ክብር ሊያበቃው ይችላል። ግን የትኛው ቡድን ይታይሻል ምሳ ሻምፒዮን ለመሆን? አሁን 18 ግማሽ season አየን። ባርሳ 19 ተጫውቷል። ስለዚህ ከ38ቱ ግማሹን ተጫውቷል ማለት ነው። የትኛው ቡድን ይታይሻል?
ሪያል ማድሪድ።
አይደል?
ማለት ሁለተኛው አሁንም መሻሻሎች እያሉ ያሉት ይመስለኛል። በቅርብ ጨዋታዎች ላይ ደግሞ ከዚህ በላይ መሻሻል የሚችልበት አቅም ያለው ይመስለኛል ማድሪድ እና ምናልባት
አዎ፣ ሪያል ማድሪድን እላለሁ እኔም። በተለይ የባርሴሎና የበቀደሙ performance ደጋፊዎቹን reassure የሚያደርግ ይመስለኛል እንደ performance ከሆነ፣ ምክንያቱም ከዚ በፊት የነበሩት ጨዋታዎች ላይ ከሴልታ ጋር፣ ከሶሲዳድ ጋር፣ ከሌጋኘስ ጋር፣ ከኦሳሱና ጋር፣ ሌሎችም ጨዋታዎች ላይ ከአንድ ጨዋታ በስተቀር አስተማማኝ ብቃት አሳይቶ ያሸነፈበት አልነበረም። የበቀደሙ ጨዋታ ለእኔ ተአምር ነው። በዛ መንገድ በአትሌቲኮ ማድሪድ መሸነፍ፣ 0.6 xG ያስመዝገበው ባርሳ 3 xG ኖሮት እና በአይንሽም በ eye test ም 17 ለ5 ሙከራ ተደርጎ እነዛን የማይታመኑ የጎል እድሎች ስቶ አንድ ቡድን ሊበልጥ በሚችልበት ሊታሰብ በሚችል የብልጫ መውሰጃ መለኪያዎች በሙሉ በልጦ እንደዚህ የተደራጀ ተከላካይ ክፍል አለው የሚባለውን ቡድን በቃ እንደዚህ አዳፍቶ ግን መጨረሻ ላይ ማሸነፍ አልቻለም። So ምንም ማድረግ አይችሉም። እዛ ጨዋታ ላይ ፔድሪነቱን በድጋሚ አሳይቶ እነዛን የጎሉ የጎል እድሎች ስቶ ነበር የወጣው። ስለዚህ በባርሰሎና ደጋፊዎች በኩል ባለፉት ሳምንታት ከውጤቱ ይልቅ የቡድኑ form ያሳስበናል ብለው ከነበር በቀደም ቡድኑ በጣም በጥሩ ሁኔታ ላይ እንዳለ አሳየ። ሊያውም ላሚን ያማል አልነበር። ምን ያህል አስፈላጊ ተጫዋች እንደሆነም ማሰብ ያስፈልጋል። ላሚን ያማል ከሌለ ባርሳ ያው ለማሸነፍ ይቸግረዋል። ያለሱ ጨዋታ አላሸነፉ መሰለኝ በዚህ season። በጣም አስፈላጊ ተጫዋቻቸው ነው። የ performance ጉዳይ ከሆነ በጣም አስደናቂ ነበር የባርሳ የበቀደሙ ብቃት ከማሸነፍ በስተቀር። በውጤቱ ብቻ ጀጅ አላረጋቸውም። ጨዋታውን ካየሁ አይኔ ያሳይቶኛል performance ኡን። አትሌቲኮ ማድሪድ እዛ ጨዋታ ላይ ተአምር ነው። ለመጀመሪያ ጊዜ ነው ሲሞኔ ወደ ባርሳ ሄዶ ሲያሸንፍ። ሁለት የመልሶ ማጥቃት አጋጣሚዎች ከሶስት ኢላማቸውን የጠበቁ ሙከራዎች ሁለት ጎል። ባርሴሎና ሁሉንም ነገር risk ስላደረገ ነው የተሸነፈው። ግን የሰሞኑ ብቃቱ ግን ጥሩ አይደለም። እሱ የሚካድ አይደለም። የበቀደሙ ጨዋታ in isolation መታየት አለበት። ከስንት ጊዜ በኋላ ጥሩ የተጫወቱበት ነው በላሊጋ ማለት ነው። በቻምፒየንስ ሊግ ዶርትሙንድንም ሲገጥሙ ሌሎቹም ጨዋታዎች ላይ ጥሩ ተጫወቱ። በላሊጋ ግን ጥሩ ከተጫወቱ ረጅም ጊዜ ሆኗቸው ነበር። የእነዚህ ሁለት ሁኔታዎች ድምር ነው የአትሌቲኮ ማድሪድ ለ2 ወር ሳይሸነፍ በሚያስደንቅ የውጤት ጉዞ ላይ መገኘት፣ የባርሳ ከሰባት ጨዋታዎች 5 ነጥብ ብቻ መውሰድ ነው ትልቁን swing የፈጠረው። ማድሪድ እዚሁ አካባቢ ነበር፣ ያን ያህል አልራቀም። ከኤል ክላሲኮ በኋላ የነጥብ ልዩነት ተፈጥሮ ነበር፣ ግን ያን ያህል ርቀት አልነበረው። ይሄ ግን ትልቅ swing ነው የፈጠረው። አሁን በቃ ያለውን ጨዋታ ካሸነፈ የነጥብ ልዩነት ወደ ስድስት ሊያሰፋው ይችላል ማለት የ16 ነጥብ swing ነው የተፈጠረው ማለት ነው። 10 ነጥብ ይበልጥ ነበር ባርሳ ከአትሌቲ አንጻር። አሁን አትሌቲ 6 ነጥብ የሚበልጥ ከሆነ የ16 ነጥብ swing ነው የተፈጠረው። የሚገርም ነው ይሄ፣ በአንድ season በቃ ያልተለመደ አይነት መዛባት ነው የተፈጠረው። ግን ሌላ የ form ቡድን አለ፣ ቢልባኦ። ለመጨረሻ ጊዜ የተሸነፈው አትሌቲ October 27 ነው ካልኩ ቢልባኦ ደግሞ October 6 ነው ለመጨረሻ ጊዜ የተሸነፈው። ከዛም የቀደመ ከዛም ዘለግ ያለ የ form ጉዞ ላይ ነው ያለው። በዩሮፓ ሊግም ልክ እንደዚሁ። ባርሳ የሚገርም ነው። የመጀመሪያዎቹን 12 ጨዋታዎች 11ዱን አሸንፎ ነበር የጀመረው። አንድ ነበር የተሸነፈው ኤልሳዳር ላይ ከኦሳሱና፣ እሱንም ሰባት ተጫዋች rotate አድርጎ ስለነበር፣ ዋና ዋናዎቹን በሙሉ bench አድርጎ ስለነበር።
ነገር ግን በቅርብ ጊዜ ያው እንግዲህ ከ1965 በኋላ ተከታታይ ጨዋታዎችን ተሸንፏል። አሁን ድንገት November ሲጀመር የላሊጋው ሻምፒዮን ይመስል የነበረው ቡድን አሁን በሁለቱ የማድሪድ ክለቦች ሊጣል ይመስላል። ብዙ ርቀት አልፈውት ሊሄዱ ይመስላል እና ደግሞ ገና ካሁኑ አምስት ጨዋታ ተሸንፏል። አምስት ጨዋታ ተሸንፎ ላሊጋ ሻምፒዮን የሆነ ብዙ ቡድን አታይም። ባለፉት 15 ዓመታት ብታይ maximum ኡ አንድ ቡድን ይሄ limit of defeats የሚሉት የምትሸነፊበት የጨዋታ መጠን አለ አይደለ? እሱን ከወሰድሽ ባለፉት 15 ዓመታት ስድስቱ ነው ከፍተኛ የነበረው። አሁን ባርሳ ገና የውድድር ዘመኑ አጋማሽ ላይ አምስት ተሸንፏል እና ብዙ ነው፣ በጣም ብዙ ጨዋታ ነው በቅርብ ሳምንታት የተሸነፈው። ባርሳ ለምሳሌ 2015 16 የውድድር ዘመን የላሊጋው ሻምፒዮን በነበረበት ጊዜ 91 ነጥብ ነበረው። አምስት ጊዜ ነው የተሸነፈው season ኑን በሙሉ። አሁን የዛን ያህል ተሸንፏል ማለት ነው። ገና ግማሽ season ይቀረዋል። ግን ባለፈው 30 ዓመት ለአንድ ቡድን ለአሸናፊ ቡድን 3 ነጥብ መሰጠት ከጀመረበት ጊዜ ጀምሮ ሶስት ጊዜ ብቻ ተሸንፈው ሻምፒዮን የሆኑ፣ ማለት ሶስት ጊዜ ቡድኖች አንዳንድ ጊዜ ብቻ ተሸንፈው ሻምፒዮን ሆነዋል። ሌላ ጊዜ ሁለት ጊዜ ተሸንፈው ሶስት ጊዜ ሻምፒዮን የሆኑ ቡድኖች አሉ። በ season ኑ ሁለቴ ብቻ የተሸነፉ ቡድኖች ማለት ነው። ሶስት ጊዜ የተሸነፉ ሻምፒዮኖች ሶስት ጊዜ ሶስት የተለያዩ season ኖች ላይ ያንን አድርገዋል። አራት ጊዜ የተሸነፉ አራት፣ ስድስት ግን በጣም ከፍተኛ ነው። ስድስት ነው limit ኡ የነበር ከፍተኛው። በቃ አንድ season ባለፈው 30 ዓመት አንድ ቡድን ብዙ የተሸነፈበት ጨዋታ ቁጥር ስድስት ነው የነበረው። ባርሳ ከዛ ሩቅ አይደለም እና ከባድ ይመስለኛል አሁን ባለው የባርሴሎና form፣ ምንም እንኳ በቀደም ግሩም ቢሆንም ግን ያለፈው 2 ወር አካባቢ ባለፈው ሃንሲ ፍሊክ ኧረ ህዳር እንኳን November እንኳን አለቀ የተረገመ ወር ነበር ምናምን አሉና ግን ያው December ም ሲመጣ የቡድኑ ሁኔታ ብዙም አልተሻሻለም። በተለይ ደግሞ በተደጋጋሚ እንዳነሳነው ላሚን ላይ ያለው ጥገኝነት የሚያስፈራ ነው። ለማንኛውም ላሊጋው ከረጅም ጊዜ በኋላ ከፍ ያለ የዋንጫ ፉክክር ያለበት ነው። ግን የግድ በጥንካሬ ማለት አይደለም። አሁን ያነሳሁት 2006-7 ለመጨረሻ ጊዜ እንደዚህ ጋል ያለ የዋንጫ ፉክክር የነበረበት የውድድር ዘመን ሪያል ማድሪድ የመጀመሪያ የውድድር ዘመን አጋማሽ ላይ በቤርናቤው በሬክሬቲቮ ሁዌልቫ በሚባል ቡድን 3-0 ምናምን የተሸነፈበት፣ ባርሰሎና በሄታፌ 4-0 ተሸንፎ ከኮፓ ዴልሬ ውጪ የሆነበት፣ ሴቪያ ያኔ ምርጥ የነበረው ሴቪያ በሂምናስቲክ ታራጎና በሚባል ቡድን ተሸንፎ የዋንጫ እድሉ የተሰናከለበት የውድድር ዘመን ነበር። ስለዚህ የዋንጫ ፉክክር ያለበት የውድድር ዘመን ነበር ያኔ ማለት ሶስቱም ቡድኖች በሚደንቅ form ላይ ነበሩ ማለት አይደለም። ሁሌ እንደዛ አይሰራም። አሁን በዚህ የውድድር ዘመንም ሶስቱም ቡድኖች ቢያንስ ነው ቢልባኦን realistic የዋንጫ እድል የለውም ብለን እንኳ ዝቅ ዝቅ ልናደርገው ብንፈልግ፣ ሌሎቹ ቡድኖች ግን ሶስቱም አትሌቲ፣ ሪያል እና ባርሳ ከፍተኛ የወጥነት ችግር ነበረባቸው። ባርሳ ሲጀመር ግሩም፣ ያለፉት 2 ወራት ላይ ደካማ። ማድሪድ የውድድር ዘመኑ ከተጀመረ በቅርብ ጊዜ ነው እኮ በቫዬካኖ 3-3 ሲለያይ ያየ ነው፣ ወይ በቅርብ ጊዜ ነው በቢልባኦ 2-1 ሲሸነፍ ያየ ነው። አሁን ደግሞ አትሌቲ ሰሞኑን ጥሩ ነው፣ ግን ከዛ በፊትም inconsistent ነበር። በቀደምም እንደዚሁ inconsistent ነበር። ስለዚህ ማን ነው ጨዋታው ላይ ጥሩ አልነበረም። ለማንኛውም ላሊጋው በዚህ ምክንያት እንግዲህ ከ2006-7 የውድድር ዘመን በኋላ የተሟሟቀ የዋንጫ ፉክክር ያለበት ነው። መነሻችን ላይ ደግሞ ያንን ዘመን ጥቂት ለማስታወስ ሞክረናል። የ2006-7ን season፣ 2001 2002 በላሊጋ ታሪክ ከፍ ያለው ፉክክር የነበረበት የውድድር ዘመን ነበር። መጨረሻ ላይ ቫሌንሲያ ነበር ሻምፒዮን የነበረው እና ሳንቲያጎ ካኒዛሬስ የላሊጋው የዛሞራ ሽልማት የሚባለው የአመቱ ምርጥ ግብ ጠባቂ ሽልማትን ያሸነፈበት ነበር። ምክንያቱም ጥቂት ጎል ነበር የተቆጠረበት። ላካሮኛ ሁለተኛ፣ ሪያል ማድሪድ ሶስተኛ፣ ባርሳ አራተኛ ሆነው ያጠናቀቁበት የውድድር ዘመን ነበር። ስለዚህ ከፍ ያለ ፉክክር አለበት፣ ግን ቡድኖቹ እንደ በሚያደላድል በሚያስመካ ጥንካሬ ላይ ስለሆኑ ግን አይደለም።
አዎ፣ እስኪ ደግሞ የተወሰኑ የአድማጮችን አስተያየት እንቀበል እዚህ ጉዳይ ላይ። ልጅ ኬቪን የሚል አድማጫችን የባርሴሎና ቁልቁለት ጉዞ የጀመረው በሃንዚ ፍሊክ ታክቲክ ስህተቶች ይመስለኛል። የቡድኑ squad የጠበቡት፣ ከጉዳቶች የተመለሱ ተጫዋቾች፣ ይመስለኛል። ፍራንኪ ዲዮንግ፣ ጋቪ እንዲሁም ወደ ሜዳ ሲመለሱ ለቡድኑ ምንም የረባ ነገር ሲያስመለክቱን አልተመለከትንም። ከዛ ደግሞ በፊት ጥሩ ቡድን ጥሩ ጨዋታ ይጫወቱ ብዙ ግቦችን ያስቆጥሩም ነበር። አሁን ግን ቀስ በቀስ የቡድኑ ጥንካሬ መንፈስ እየወረደ መጥቷል። ሪያል ማድሪድን በተመለከተ ሪያል ማድሪድ ሁልጊዜም መጨረሻውን እንዴት ማሳመር እንዳለበት ጠንቅቆ የሚያውቅ ቡድን ነው። ከተገኙበት ነቅቶ ጥንካሬውን እየተመለከትን እንገኛለን። አትሌቲኮ ግን እንደ መስቀል ወፍ ብቅ ጥልቅ እያለ ላሊጋ ሲያሸንፍ ተመልክተናል። ዘንድሮም የባርሴሎናና የሪያል ማድሪድ ውጤት መንገጫገጭ ለዚህ የሚያበቃው ይመስለኛል ብሎናል። አብዲ ሶንሶን የሚል አድማጫችን የላሊጋው ጉዳይ ምንም እንኳን ማድሪድ ቀዝቃዛ ጊዜያትን ቢያሳልፍም የዋንጫ መጨረሻ ላይ ማድሪድ እንደሚሆን አልጠራጠርም። ሀላ ማድሪድ የዚዳን ነገር ለእኔ ሁሌም ጥያቄ ይፈጥርብኛል። ግን እንደኔ በሱ ችሎታ የሚያጠራጥር ሰው አለ ብዬ አላስብም። ችግሩ የክለቦች የቅጥር ሁኔታ የሚመች አይመስለኝም። ሆኖም ግን ዚዙን በሆነ ክለብ የምናየው ይመስለኛል ብሎናል። ወሰን ማንደፍሮ የዘንድሮ የላሊጋ ፉክክር እጅግ ያጓጓል። ብርቱ ፉክክር ቢጠበቅም ማድሪድ ማርሽ መቀየሩ አይቀርም። እናም ዋንጫው ከማሬንጌሾች የሚያልፍ አይመስለኝም ብሎናል ወሰን።
በቀደም አንቸሎቲ ስለ ምባፔ ተጠይቀው የምባፔ adaptation ጊዜ አልቋል አሁን አሉ። ስለዚህ ፍሩት ሁለተኛው አጋማሽ ላይ ነው።
እንደዛ አይነት ጎል አስቆጠር አይደለ? እሱም የመጀመሪያ ጨዋታው የመጀመሪያ ጎሉን ሲያስቆጥር ለሪያል ማድሪድ የመጀመሪያ ወይም ሪያል ማድሪድ ያስቆጠረውን የመጀመሪያ ግብ ከሳጥን ውጭ ውብ በሆነ ሁኔታ ነው ያስቆጠረው። ተስፋዬ ላምባይ ዘንድሮ ላሊጋ መውደቅ መነሳት የበዛበት ብዙ ድራማዊ ውጤቶች የተመዘገቡበት ነው። ባርሴሎና ድንቅ ወጣት ስብስብ የያዘ ምርጥ አሰልጣኝ ያለው ቡድን ነው። ግን ደግሞ የሜዳ ላይ መሪ የለውም። ጨዋታ የሚያነብ፣ ሲዘናጉ የሚያነቃ መሪ የለውም። ሌላው የጎል ማግባት ችግር። በዚህ ምክንያት ሪያል ማድሪድ የተሻለ የዋንጫ እድል አለው። ተጫዋቾቹ ከጉዳት ተመልሰዋል። መግባባቱ ከጊዜ ወደ ጊዜ ተሻሽሏል። አሰልጣኝ ካርሊቶ ናቸው። አትሌቲኮ ጥሩ ስብስብ አለው፣ ግን የዋንጫ ቡድን አይመስልም። አሰልጣኙ በራስ መተማመን ያለው አይመስልም። ብዙ ጊዜ ቅያሬው best 11 ሲመርጥ ስህተትም ይበዛዋል። ግን ጊዜው ገና ነው። የሚለወጡ ነገሮች ይኖራሉ። ዋንጫ ይህንን ቡድን ያነሳል ብሎ እንደ መደምደም የምጠላው ነገር የለም። መጨረሻው እንዴት ይሆን የሚለው ቃል የበለጠ ኳስን ለማየት ለመስማት ይጋብዛል። ነገ አዲስ ቀን ነውና ብሎናል። ሌላው አድማጫችን ሷሊህ ቀስ እያለ እየተዋሃደ የሚመስለው ሪያል ማድሪድ ጥር ላይ ያለበትን ክፍተት፣ ደካማ ጎን ቢያንስ በውሰትም ቢሆን እያመጣ የተወሰኑ ጥገናዎችን ካደረገ ካለምንም ጥርጥር እንደ አምናው ጠራርጎ ሊበላ የሚችልበት እድሉ ብዙ ነው ብሎናል። የመጨረሻ አስተያየት እንቀበል። ዘኪ ደረሰ የዘንድሮ ላሊጋ ለማየት በጣም ያጓጓል። በተለይ ደግሞ ከመሪዎቹ ተርታ ያለው ፉክክር በጣም ነው የሚማርከው። ባርሳ አጀማመሩ ቢያስፈራም ቀስ በቀስ የተንሸራተተ ነው። አትሌቲኮ ማድሪድም ድምጹን አጥፍቶ እየሰራ ነው ያለው፣ ያውም ደግሞ የላሊጋው መሪ ሆኗል። ብቻ መጨረሻውን ያሳምርለት። ዚዳን ደግሞ እሱ እንዲህ ረጅም ጊዜ ከኳስ ዓለም ይርቃል ብዬ አላስብም ነበር፣ ነገር ግን አደረገው። ያውም ለ4 ዓመታት እንደዚህ አይነት ብቃት ልምድ እያለው እንዲህ መሆኑ አስገርሞኛል። ሌላውን ግን ከእናንተ ለመስማት ዝግጁ ነኝ ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። አጋሮችም አሉን አብረውን እየዘለቁ ያሉት።